ፍልስጤምን የሚጠብቅ አምላክ አይተኛም አያንቀላፋም። በአሌክስ አብርሃም። ብዙ ሰዎች አረቦችን ደደብ፣ ጨካኝ፣ አሸባሪና በነዳጅ ብቻ የሚኖሩ ኋላ ቀር ህዝቦች አድርገው ይመለከቷቸዋል። ይሁንና ይህ ፈጽሞ የተሳሳተና ምዕራባውያኑ አረቦች ላይ ያጠለቁት ጭንብል ነው። አረቦች የሚበዛውን የዓለም ስልጣኔ ለዓለም ያበረከቱ ህዝቦች ናቸው። በስነ ጽሑፍ ቢባል፣ በሙዚቃ፣ በስዕል፣ በርካታ የሂሳብ ቀመሮች፣ በአጠቃላይ በ art ም ይሁን በሳይንሱ ዘርፍ አረቦች ያበረከቱት አስተዋጽኦ ሌላው ዓለም ካበረከተው ድምር ጋር እንኳ ቢነጻጸር በልጦ ታገኙታላችሁ። በዚያ ላይ አረቦች በደፈናው አረብ ይባሉ እንጂ በእምነት፣ በሚከተሉት የፖለቲካ መንገድና በባህል የተለያዩ ናቸው። በሌላ በኩል እልፍ አእላፍ የታሪክ መዛግብት እንደሚያሳዩት ከሆነ ለዓለማችን ከፍ ያለ ችግርና ክፋትን ያበረከቱ ህዝቦች ደግሞ አይሁዶች ናቸው። መጽሐፍ ቅዱስ ላይ የታጨቀው የክፋት ታሪካቸውና በእግዚአብሔር በራሱ ጠማማ ህዝብ መባላቸው እንዳለ ሆኖ ከዚህ በታች የምዘረዝርላችሁ ነገሮች በሙሉ በአይሁዶች ለዓለማችን የተበረከቱ ጥፋቶች ናቸው። እግዚአብሔር ጠማማ ያለውን ማንም አያቀናው። አራጣ አበዳሪነት። በመላው ዓለም ተበትነው ይኖሩ የነበሩ አይሁዶች በአራጣ አበዳሪነት እስከ ዛሬም አጠገባቸው የሚደርስ ህዝብ የለም። ቅኝ ግዛት። ሀያላኑ ሀገራት አፍሪካን ለመቀራመት ያነሳሳቸው ዋነኛው ምክንያት የአይሁዶች የቅኝ ግዛት ተንኮልና ምክር ነበር። በየሀገሩ ሀብታሞች፣ ከፍተኛ ተሰሚነት ያላቸው አይሁዶች የቅኝ ግዛት theory ን እንደጀመሩ የሚያሳዩ ከ10 በላይ የሚሆኑ መጽሐፍቶችን ልጠቁማችሁ እችላለሁ። የሽብር ጥቃት። በቡድን ደረጃ የመጀመሪያው አሸባሪ ቡድን የአይሁዶች ቡድን ሲሆን የእንግሊዝ ከፍተኛ መኮንኖች የሚዝናኑበትን ሆቴል ሳይቀር በፈንጂ አፈንድቶ በርካታ እንግሊዛውያን ባለከፍተኛ ማዕረግ ወታደሮችን የጨረሱበት ወቅትም ነበር። ዘረኝነት። ራስን ልዩ ሕዝብ፣ ከሌላው ዓለም ጋር የማይቀላቀል የተመረጠ ዘር አድርጎ በማየት ዓለምን በዚሁ ደዌ ከበከሉት በኋላ የእነርሱን ዱላ የተቀበለው ሂትለር በራሳቸው የዘረኝነት እሳቤ ተወለደና ጦሱ ለራሳቸው ተረፈ። ስደት። አይሁዳውያን ያልተሰደዱበት ምድር የለም። በሄዱበት ሁሉ ግን ይህን ከላይ የዘረዘርኩላችሁን ችግር ወደ ዓለም ረጭተውታል። ስለላ። አሁን እንደሚባለው ራስን መከላከል ደህንነትን ለማስጠበቅ ሳይሆን የትኛውንም ሰብአዊ ሕግ ጨፍልቆ ራስን ሀያል ለማድረግ አይሁዶች አምነው በእንግድነት የተቀበሏቸውን ሕዝቦች ጓዳ ሁሉ ሲበረብሩ የነበሩ ሕዝቦች ናቸው። ከሁሉም የሚገርመው ግን የአይሁዶች ትልቁ ጥፋት የራሳቸውን ወንዝ የማይሻገር ተረት ከመጽሐፍ ቅዱስ ዘመን ተሻጋሪ እውነት ጋር ቀይጠው ዓለምን ማወናበዳቸው ነበር። አይሁዶች ለዓለም አሁን የሰፈሩበትን ቦታ ሰነፎቹ ፍልስጤማውያን ሳይሰሩበት የተቀመጠ ባዶ በረሃ እንደነበርና እነርሱ እንዳለሙት ለማሳመን ይጥራሉ። በርካታ የዋሆችም ይህንን አምነው ተረቱን ያሰራጫሉ። ዓለም አረቦች እነዚህን የሥራ ህዝቦች በሽብር መቀመጫ እንዳሳጧቸው በማናፈስ የተቀበሉትን ተረት ያጮህላቸዋል። እውነታው ግን ሌላ ነው። አይሁዳውያን በእንግሊዝ እርዳታ ወደ መካከለኛው ምስራቅ ከመስፈራቸው በስተፊት ፍልስጤሞች ከ1000 በላይ ውብ መንደሮች፣ የውሃ ጉድጓዶች፣ ለመላው ቀጠናው የሚተርፍ የአትክልትና ፍራፍሬ ምርት እንዲሁም የተለያዩ የኪነ ጥበብ ውጤቶች የነበሯቸው ህዝቦች ነበሩ። ያውም ጥንካሬያቸው ብዙዎችን የሚያስገርም የሰለጠኑ ጨዋ ህዝቦች፣ ሽብር የለ፣ ጦርነት የለ፣ በሰላም የሚኖሩ ለፍቶ አዳሪዎች። መጀመሪያ እንግሊዝ በጉልበት ቀጠናውን ተቆጣጠረችና ከመላው ዓለም ወደ ፍልስጤም አይሁዶችን እያጋዘች ማስፈር ጀመረች። ፍልስጤሞችን በመግደል በማባረር። ይህን ነገር የተቃወሙ መሬታችንን እትብታችን የተቀበረበትን አፈር ተቀማን ያሉ ፍልስጤማውያን ለዚሁ ተግባር በተቋቋመውና እንግሊዝና አሜሪካ እስከ አፍንጫው የጦር መሳሪያ ባስታጠቁት የአይሁዶች ነፍሰ ገዳይ ቡድን በግፍ ተጨፈጨፉ። እንደውም በአንድ ምሽት ብቻ ከ240 በላይ ነዋሪዎች በግፍ ተጨፍጭፈው ውሃ ጉድጓድ ውስጥ ተጣሉ። ዓለምም ይህንን አይቶ ዝም ጭጭ አለ። በዚህ ሁኔታ የፍልስጤማውያንን መሬት ሀብትና ንብረት በመዝረፍ አሁን እስራኤል የምትባለዋን ሀገር መሰረቱ። በሌላ አባባል እስራኤል በአይሁዶች ላብ ሳይሆን በተዘረፈ ፍልስጤማውያን ሀብትና ንብረት እንደ ሀገር የቆመች ሀገር ናት። ፍልስጤማውያን እንዲህ ዓይን ባወጣ አምባገነንነት መሬታቸውን ተቀሙ፣ ሀብታቸውን ተነጠቁ፣ ከተወለዱበት ካደጉበት ምድር በግፍ ተባረሩ። እናም ነፍጥ አነሱ፣ ቦምብ ወረወሩ። ልክ የእኛ አርበኞች ግራዚያኒ ግፈኛ አገዛዝ ላይ በአደባባይ ቦምብ በወረወሩበት ጊዜ ፋሽስት ኢጣሊያ ከ34,000 በላይ ኢትዮጵያውያንን በግፍ በአካፋና ዶማ ሳይቀር እንደጨፈጨፉት እስራኤልም ቦምብ ተወረወረብኝ በሚል ሰበብ ሰላማዊ ዜጎች ላይ አስከፊ ጭፍጨፋ አደረሰች። ንገሩኝ፣ ልዩነቱ ምንድን ነው? ግራዚያኒም ቦምብ ወርዋሪዎቹ ሕዝብ መሃል ተደብቀዋል በሚል ሰበብ ሕዝብን ፈጀ። እስራኤልም ቦምብ ወርዋሪዎቹ ሕዝብ መሃል ተደብቀዋል ብላ ሕዝብ ፈጀች። የራሳችን ግፍ በሌሎች ሲደገም የማይታየን ለምንድን ነው? ከግፈኞች ጎን የሚቆሙ ግፈኞች ብቻ ናቸው። እኔ ግን ኢትዮጵያዊ ነኝ። በደል በአያቶቼ ላይ ተፈጽሟል። እናም የትኛውም ሕዝብ ላይ ሲፈጸም ደስ አይለኝም። ሕፃናትና ሴቶች ሲያልቁ ይከፋኛል። ማንም ስንዝር መሬቱን በጉልበት ሲቀማ እያየሁ ጠቀመም አልጠቀመም ዝም አልልም። እስራኤል የሰው መሬት ትመልስ እላለሁ። ፍልስጤማውያን የተጠቁ ምስኪን ሕዝቦች ናቸው እላለሁ። ዓለም ያለበሳቸው የሽብርተኝነት ካባ ውሸት ነው እላለሁ። ማንም ከተጠቃ፣ ፍትህ ካጣ፣ ሰላማዊ ጥያቄው በአምባገነኖች መሳለቂያ ካደረገው መሳሪያ ማንሳቱ አይቀሬ ነው። በነገራችን ላይ እኛ ኢትዮጵያውያን በጣሊያን ቅኝ ተገዛን ብለን 5 ዓመት አርበኞቻችን የጣሊያንን ጦር ወግተው ማባረራቸውን እንደ ጀግንነት ነው የምንመለከተው። አሁን ፍልስጤማውያን መሬታቸውንም ንብረታቸውንም ልጅና ሚስቶቻቸውንም ተነጥቀው በገዛ ምድራቸው እንዳይኖሩ ተባረው በየጎረቤት ሀገራት መኖራቸውን ግን ስንደግፍ አናየውም። የፍልስጤም ጉዳይ ከቅኝ ግዛት በላይ ነው። ቅኝ ግዛት አገርን ከነ ህዝቡ ይዞ ህዝቡን ባሪያ ማድረግ፣ ሀብቱን መበዝበዝ ነው። አይሁዶች ግን መሬቱን ነጥቀው ህዝቡንም አባረው እንደገና በሰበብ አስባቡ የተረፈውን ምስኪን ህዝብ በአደባባይ ይጨፈጭፋሉ። ለዚህም የረገጠችው ምድር ላይ ሁሉ እሳት የምትዘራው የዓለም ጠንቅ የሆነችው እንግሊዝ ዘላለማዊ የታሪክ ተወቃሽ ናት። የበሬ ግንባር የምታክለው እንግሊዝ መላው ዓለምን በደም ሸፍናለች። በነገራችን ላይ እስራኤል ታሪክ እያጣቀሰች መሬቱ የኔ ነው የምትለው ነገር ሲጀመር ማረጋገጫ የለውም። ለዛም ነው የማታምንበትን መጽሐፍ ቅዱስ ከተረቷ ጋር እያቀላቀለች ለማደናገር የምትሞክረው። ሲቀጥል አሁን ባለው ዘመናዊ ዓለም ድሮ ከሺህ ምናምን ዓመት በፊት ዘር ማንዘሮቼ ኑረውበታልና መሬቱ የኔ ነው የሚል ጥያቄ ዋጋ ቢስ ነው። የአሁኗ ስፔን ለ8 ክፍለ ዘመናት የአረቦች ምድር ነበረች። አሁን ግን አይደለችም። እንደ እስራኤል አካሄድ ከሆነ ስፔን ለአረቦች ትመለሳ፣ አሜሪካም መሬቷ የቀይ ህንዶች ነበር ትመለስ። በታሪክም በማስረጃም የከሰሩ አይሁዶች ለግፋቸው ብቸኛው ምክንያት ሕሊና ቢስ ጉልበተኝነታቸው ብቻ ነው። ምድሩ የፍልስጤማውያን ነው። አበቃ። አሜሪካ፣ ፈረንሳይ፣ ሩሲያ የፍልስጤሞችን ከመሬታቸው መፈናቀል ደግፈው ለአይሁዶች መሳሪያ ስንቅ ሲያቀብሉ የኖሩ አገራት ናቸው። እስራኤል የኒኩለር መሳሪያ ባለቤት እንድትሆንም ሲሯሯጡ ጎን ለጎን ፍልስጤምን የሚደግፉ የአረብ አገራትን ሲያዳክሙ ኑረዋል። አሁን የዓለም የኃይል ሚዛን ወደ ሩቅ ምስራቅ ሲያዘነብል ሰላም ሰላም እያሉ ቢጮሁ የኢራን የኒኩለር መሳሪያ ባለቤትነት ቢያስጨንቃቸው አይገርምም። ፍትህ እዚህ ምድር ላይ የሚሰፍነው የፍልስጤማውያን በግፍ የተነጠቀ መሬት ሲመለስ ብቻ ነው። በዘመናት ሁሉ ይህን እውነት ያነሱ ታላላቅ ምሁራን ነበሩ፣ ሰሚ አላገኙ። ትላንት የመጣውን የሐማስ ሮኬት የአይሁዶቹ የግፍና በደል መነሻ አድርጎ ማየት ተገቢ አይደለም። የስግብግቦቹ ምዕራባውያን ተፈጥሯዊ ክፋታቸውና ስግብግብነታቸው ነው የአካባቢው ውጥንቅጥ መነሻ። አሁንም ፍልስጤማውያን የተነጠቀባቸውን መሬት ለማስመለስ ውሸታሙ ዓለም ያዞረባቸውን ፊት ሳይሆን ፍትህ ፍለጋ በሽብርና ጦርነት የሚያምኑ ህዝቦች መሆናቸው አይገርምም። መሬቱ የፍልስጤም ነው። እስራኤል ነጣቂ ናት።
የትኛውም ስልጣኔ፣ የትኛውም ሀብት እውነትን የመደበቅ ኃይል የለውም። ዛሬ አይሁዶች ከዓለም ላይ ተሰባስበው ሀያል እንደሆኑ ሁሉ ነገ ፍልስጤሞችም በግፍ ከተሰደዱበት መላው ዓለም ተሰባስበው ሀያል የማይሆኑበት ምክንያት የለም። የአሜሪካ የኢኮኖሚ ክንድ ሲሟሽሽ እስራኤል ከዘራውን እንደተነጠቁት ሽማግሌ ራሷን ችላ የማትቆም ሽማግሌ መሆኗ አይቀሬ ነው። ያኔ መላው ዓለም የፍልስጤም ጠባቂ አይተኛም፣ አያንቀላፋም ይላል። የፈጣሪን የማይዛነፍ ባህሪ ከሀያላን ጎን መቆም ሳይሆን ከእውነት ጎን መቆም ነው። ዛሬ በርካታ ሀገራት ፍልስጤም ላይ የሆነውን ጆሮ ጭው የሚያደርግ ግፍና ፍትህ ማጣት ለማድመጥ ፍላጎት እያሳዩ ነው። እስራኤል ይህ ነገር አሟታል። በመላው ዓለም ተጽዕኖ ፈጣሪ ፍልስጤማውያን ብቅ ብቅ እያሉ፣ እመኑኝ፣ የወሰደውን ጊዜ ይውሰድ እንጂ እስራኤል አታሸንፍም። እውነት የላትምና የሰው ደም የሰው ሀብት በእጇ አለና እስራኤል የቱንም ያህል ብትገን እነዚህን የተገፉ ህዝቦች የማሸነፍ የሞራል ብቃቷ ይሟሽሻል። የእስራኤል ጠባቂ ዘራፊና አጥፊ ይጠብቅ ዘንድ ከበደለኞች ጎን ፈጽሞ አይቆምም። እናም የተበደሉ ፍልስጤማውያንን ይጠብቅ ዘንድ፣ የተነጠቀ ሀብታቸውን ያስመልስ ዘንድ የበቀል አምላክ ፍልስጤምን ይጠብቃታል። እስራኤል አመፀኛ ጉልበቷ ይጠብቃል።